ሰላም የቃል ገጽ ቤተሰቦች፣ በባለፈው ቪዲዮ Lightroom Classic ን ከ basic ጀምሮ እስከ calibration ያሉትን አማራጮች ለማየት ሞክረናል። አሁን ደግሞ እዚህ ጋር የምታዩትን tool አሳያችኋለሁ። እንደገና presets፣ እንደገና ፎቶችንን ማመሳሰል ብንፈልግ እንዴት ልናመሳስል እንችላለን የሚለውን ለማየት እንሞክራለን። እሺ፣ so ስንቀጥል እዚህ ጋር histogram የሚል ምልክት ያሳየናል ወይም graph ያሳየናል። So ይሄ histogram ማለት እንግዲህ ፎቶ edit ስናደርግ የፎቶችን ብርሃን መብዛቱን ወይም ማነሱን ወይም color temperature ኡን መበላሸቱን፣ warm መሆኑን ወይም cold መሆኑን ወይም የሆነ ቀለም saturated መሆኑን መለየት የምንችለው የመጀመሪያው በአይናችን ነው። በአይናችን የፎቶግራፋችንን ችግር መለየት እንዳለ ሆኖ histogram ለምንድን ነው የሚጠቅመን? Screen ኣችን፣ የምንጠቀመው screen እንግዲህ እንደየ brand ኡ፣ እንደምንጠቀመው screen አይነት፣ እንደገና እንደ screen ኑ setting፣ brightness፣ contrast setting እኛ የምናየው ነገር ይለያያል። ስለዚህ እንደ ሁለተኛ reference የምንጠቀመው histogram ን ነው። ስለዚህ ለምሳሌ specifically ከዚህኛው ፎቶ አንጻር exposure ኤን ስጨምረው histogram ኡን እንደምታዩት ብርሃን በዝቷል እያለኝ ነው። Exposure ኤን ደግሞ ስቀንሰው ብርሃን አንሶታል እያለኝ ነው። እንደገና exposure ኤን ስጨምረው ደግሞ መሀል ላይ ሆነ። ስለዚህ ፎቶዬን edit ሳደርግ ከማየው የፎቶግራፍ ልዩነት፣ የፎቶግራፍ ለውጥ ከማየው በተጨማሪ እንደ reference እና እንደ ማረጋገጫ የምጠቀመው histogram ን ነው። ስለዚህ histogram ካየን screen ኑ አይሸውደንም ማለት ነው። Histogram ን እንደ reference ከተጠቀምን የፎቶችንን ትክክለኛ result ኡን በደንብ ማወቅ እንችላለን ማለት ነው። ስለዚህ እንደምታዩት ከብርሃንና ከቀለም ጋር የተያያዙ ማስተካከያዎችን ስናደርግ histogram ኣችን ምልክት ይሰጠናል ማለት ነው። ስለዚህ ያንን ምልክት understand በማድረግ ፎቶችንን በትክክለኛው መንገድ edit ማድረግ የምንችልበት አማራጭ እናገኛለን ማለት ነው። ስለዚህ Lightroom ከሌሎች ሶፍትዌሮች የሚለየው ምንድን ነው? አንድ ፎቶ ላይ የሰራሁትን color tone፣ የሰራሁትን correction ወደ ምፈልገው ሌላ ፎቶ መውሰድ የምችልበት አማራጭ ይሰጠኛል ማለት ነው። ለምሳሌ የዚህኛውን ፎቶ color ወደ ሌላኛው፣ ለምሳሌ ወደዚህኛው ፎቶ paste ለማድረግ ብሞክር ወይም ወደዚህኛው ፎቶ paste ለማድረግ ብሞክር እዚች ጋር ኮፒ የምትል አማራጭ ይሰጠኛል። ስለዚህ ኮፒ ማድረግ የምፈልገውን color click አረግና ኮፒ ይለዋለሁ። ስለዚህ ኮፒ ስለው ምን አማራጭ ያመጣልኛል? የትኛውን ኮፒ ማድረግ ትፈልጋለህ፣ የትኛውን ደግሞ ኮፒ ማድረግ አትፈልግም የሚል ምርጫ ይሰጠኛል። ስለዚህ እዚህ ጋር clicked right የተደረጉት ወይም check የተደረጉት አማራጮች ኮፒ ማድረጋቸው ናቸው ማለት ነው። ስለዚህ ኮፒ ማድረግ ካልፈለግኩኝ፣ ለምሳሌ basic ላይ የሰራሁትን ነገር ኮፒ ማድረግ ካልፈለግኩ deselect እለዋለሁ፣ ከፈለግኩት ደግሞ select አደርገዋለሁ ማለት ነው። ስለዚህ በዚህ መሰረት የምትፈልጉትን ኮፒ የምታደርጉትን መምረጥ ትችላላችሁ። እዚህ ጋር check all ማድረግ ትችላላችሁ። እዚህ ጋር ደግሞ ሁሉንም uncheck ማድረግ ትችላላችሁ ማለት ነው። ስለዚህ የምትፈልጉትን ኮፒ ብላችሁ ለምሳሌ እዚህኛው ላይ ብፈልግ paste እለዋለሁ ማለት ነው። ስለዚህ እዚህ ጋር የሰራሁትን ወደ እዚህኛው copy paste። ስለዚህ እዚህኛው ላይ የሰራሁትን ወደዚህኛው copy paste ማድረግ እችላለሁ ማለት ነው። So ብዙ ጊዜ ኮፒ ስታደርጉ መጠንቀቅ ያለባችሁ ነገር ምንድን ነው? ለምሳሌ ይሄኛው ፎቶ እና ይሄኛው ፎቶ ብርሃናቸው የተለያየ ነው። ስለዚህ environment ኡም adjustment ኡም የተለያየ ነው። ስለዚህ ከአንዱ ፎቶ የሰራሁትን color ወደ ሌላ ፎቶ copy paste ለማድረግ ስሞክር Basic ላይ የሰራሁትን ነገር ኮፒ ባላረግ ይመከራል። ለምን? Basic ን ማስተካክለው እንደየፎቶ ነው። አንዳንድ ፎቶ ብርሃን ሊበዛው ይችላል። አንዱ ፎቶ ደግሞ ብርሃን ሊያንሰው ይችላል። ስለዚህ ብርሃን በዝቶበታል ብዬ ያስተካከልኩትን basic ወደ ብርሃን ወዳነሰው paste ሳረገው ይባስ ብርሃኑን ይቀንሰዋል ማለት ነው። ስለዚህ እንደዚህ አይነት ችግር እንዳያጋጥመኝ basic ላይ የሰራሁትን ኮፒ ባላረግ ይመረጣል። ለምሳሌ ከዚህ ፎቶ ላይ እንደገና ኮፒ ብዬ basic ን አጥፍቼ ይሄኛውን ፎቶ የሰራሁትን እዚህ ጋር reset ማድረግ እችላለሁ። Reset ብዬው እንደገና paste ብለው color ኡን ብቻ፣ ምንድነው፣ curve ላይ የሰራሁትን color ብቻ paste ያደርግልኛል ማለት ነው። So በዚህ መንገድ ይህንን ፎቶ ለብቻው exposure ኡን፣ contrast ኤን፣ እንደገና basic ላይ ያሉትን አማራጮች ማስተካከል እችላለሁ ማለት ነው። እሺ፣ so ሌላው ደግሞ እዚህ ጋር preset ኦች አሉ። እነዚህ preset ኦች ለምንድን ነው የሚጠቅሙኝ? ከ basic ጀምሮ እስከ calibration ያሉትን አማራጮች ተጠቅሜ የራሴን የምፈልገውን ከፎቶዬ ጋር ሊሄድ የሚችል color ማስተካከል እንደምችለው ሁሉ እዚህኛው ላይ ደግሞ ሶፍትዌሩ ያዘጋጀልን የተለያዩ የ color preset አማራጮች አሉ። ስለዚህ እነሱን መጠቀም ከፈለግኩኝ የምፈልገውን አማራጭ እንደዚህ እየቀያየርኩኝ መሞከር እችላለሁ ማለት ነው። ስለዚህ የምፈልገውን color tone click አድርጌ የመረጥኩት ፎቶ ላይ apply እንዲሆን ማድረግ እችላለሁ ማለት ነው። ስለዚህ ብዙ አይነት color preset ኦች አሉ። እነሱን እንደ ፍላጎቴ እንደ ምርጫዬ መጠቀም እችላለሁ ማለት ነው። ስለዚህ የምፈልገውን click አድርጌ ራሱን ደግሞ እዚህ ጋር የመረጥኩትን ደግሞ እነዚህ አማራጮች ላይ ገብቼ ደግሞ modify ማድረግ እችላለሁ። ለምሳሌ ብርሃን ከበዛበት መቀነስ እችላለሁ። ስለዚህ preset ን ወደ ፎቶ apply አድርጌ እንደገና preset ኡንም modify ማድረግ እችላለሁ ማለት ነው። ስለዚህ በዚህ መንገድ ፎቶዬን ማስተካከል እችላለሁ ማለት ነው። So ሌላው ደግሞ እዚች ጋ የምታዩቸው basic tool ኦች አሉ። የ Lightroom basic tool የምንላቸው አሉ። So ይሄኛው tool crop ለማድረግ የምፈልገውን ምስል crop ማድረግ እችላለሁ። እዚህ ጋር ደግሞ የምፈልገውን aspect ratio መምረጥ የምችልበት አማራጭ ሰጥቶኛል። ስለዚህ የምፈልገውን aspect ratio እዚህ ጋር መርጬ ፎቶ crop እንዲሆን ማድረግ እችላለሁ ማለት ነው። So ራሳችሁም custom ብላችሁት ደግሞ በምትፈልጉት size መቁረጥ ትችላላችሁ ማለት ነው። ስለዚህ ካልፈለጋችሁት reset ትሉታላችሁ፣ ከፈለጋችሁት ደግሞ done ትሉትና ይቆርጥላችኋል ማለት ነው። So ቀጣዩ tool ደግሞ ስፖት ሪሙቫል ቱል የምንለው ነው። ይሄኛው tool Photoshop ላይ spot healing tool እንደምንለው የ tool አይነት ነው። ስፖት ሪሙቫልን ክሊክ አድርጌ size ኡን በ shortcut፣ በማሳያችሁ shortcut ማሳነስ ማተለቅ ትችላላችሁ። ስለዚህ እዚህ ጋር ፊቷ ላይ ያለውን ነጥብ click አድርጌ ያጠፋልኛል። ስለዚህ የምፈልገውን click እያደረግኩኝ ያጠፋልኛል ማለት ነው። ስለዚህ ሁለተኛው circle ደግሞ replace እንዲያደርግልኝ የምፈልገውን የቆዳዋን part የምመርጥበት ነው ማለት ነው። ለምሳሌ ከንፈሯ ጋር ብሄድ የከንፈሯን texture ፊቷ ላይ ያመጣዋል ማለት ነው። ስለዚህ ሁለተኛውን circle ተመሳሳይ ከምቀይረው፣ replace ከማደርገው የፊቷ texture ጋር ተመሳሳይ የሆነ ቦታ ብመርጥ ይመረጣል ማለት ነው። ስለዚህ በዚህ መንገድ ፊቷ ላይ ያለውን ነገር ማስተካከል እችላለሁ ማለት ነው። ስለዚህ ስጨርስ done እለዋለሁ፣ ይጠፋልኛል ማለት ነው። እንደምታዩት እዚህ ጋር የተወሰነ ልዩነት አለው። ስለዚህ ሁለተኛውን circle ከምንቀይረው የፊቷ texture ጋር ተመሳሳይ እንዲሆን ማድረግ ይኖርብናል ማለት ነው። ቀጣዩ tool ደግሞ red eye correction የምንለው ነው። So red eye correction ያው ፎቶ ስናነሳ Flash light ወይም speed light በምንጠቀምበት ጊዜ አይን ላይ የሚፈጠር ቀይ ምልክት አለ። ስለዚህ እሱን ማጥፋት ከፈለግን ለምሳሌ ይሄኛው ፎቶ የቀይ red eye የለውም። ስለዚህ ቢኖረው አምጥቼ አይኗ ላይ click አደርገዋለሁ። አንኤብል ቱ ፋይንድ ሬድ አይ ይለኛል። ስለዚህ red eye ቢኖር ኖሮ ያጠፋልኝ ነበር ማለት ነው። So graduated filter ን መርጬ ለምሳሌ ይሄንን አካባቢ ብመርጥ፣ ስለዚህ የመረጥኩትን part ብቻ እዚህ ጋር exposure ማስተካከል እችላለሁ ወይም መጨመር እችላለሁ። Contrast ኤን ማስተካከል እችላለሁ። So temperature መስጠት እችላለሁ። ስለዚህ በምፈልገው መንገድ graduated filter ኡን እንደፈለግኩኝ መለጠጥ እችላለሁ ማለት ነው። ስለዚህ በምፈልገው መንገድ የምፈልገውን adjustment መስራት እችላለሁ ማለት ነው። ስለዚህ ይህንን filter ስጠቀም select ያደረኩት part ብቻ ነው የሚቀየረው። ስለዚህ እንደፈለግኩ ደግሞ እያንቀሳቀስኩኝ ወደምፈልገው የፎቶ ክፍል መውሰድ እችላለሁ ማለት ነው። በተመሳሳይ ይህንንም ስጨርስ done ማድረግ እችላለሁ። ካልፈለግኩት ደግሞ reset ማድረግ እችላለሁ። Radial filter የምንለው tool ደግሞ በክብ የምፈልገውን የፎቶዬን ክፍል እመርጣለሁ። እዚህ ጋር ነጭ የሆነው exposure የሚለው በጣም ስለተጨመረ ነው። ስለዚህ የምፈልገውን part ብቻ ለምሳሌ ፊቷን ማስተካከል ብፈልግ እንደምታዩት በምፈልገው መንገድ ቅርጹን ማስተካከል እችላለሁ። ስለዚህ የፊቷን ብቻ ብርሃን ማስተካከል ብፈልግ መጨመር እችላለሁ። Contrast ኤን ማስተካከል ብፈልግ ወይም እዚህ ጋር saturation ኑን ማስተካከል ብፈልግ፣ ስለዚህ በምፈልገው መንገድ የምፈልገውን የፎቶዬን ክፍል መርጬ ማስተካከል እችላለሁ ማለት ነው። ስለዚህ የምትፈልጉትን የፎቶ ክፍል በዚህ መንገድ እየመረጣችሁ size ኡን በዚህ መንገድ እያስተካከላችሁ የተለየ effect፣ የተለየ color tone መፍጠር ትችላላችሁ ማለት ነው። So ይሄንን ይመስላል። እዚህ ጋር ደግሞ adjustment brush ሚል tool አለ። ይሄንን tool በምጠቀምበት ጊዜ የምፈልገውን part ላይ click አድርጌ የምፈልገውን adjustment መስራት የምችልበት option ነው። ስለዚህ graduated adjustment እንደገና graduated filter ተመሳሳይ ናቸው። Subject ኣችንን select የምናደርግበትና የምንመርጥበት አማራጭ ነው የሚለያየው ማለት ነው። ስለዚህ የምፈልገውን part ብቻ መርጬ ማስተካከል እችላለሁ ማለት ነው። ስለዚህ በዚህ መንገድ መጠቀም እችላለሁ። ስለዚህ Lightroom ን በዚህ መንገድ መጠቀም እንችላለን። ስለዚህ የመጀመሪያ ከዚህ በፊት የለቀኩትን ቪዲዮ ያላያችሁ ተመልካቾች ካላችሁ የመጀመሪያውን ቪዲዮ አይታችሁ ይህንን ብታዩት recommend አረጋችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። Subscribe ያላደረጋችሁ subscribe እያደረጋችሁ ሀሳብና አስተያየታችሁን ደግሞ በ comment መስጫው ላይ ማስፈር ትችላላችሁ። በተጨማሪም እንድሰራላችሁ የምትፈልጉት any topic ካለ ልሰራላችሁ ፈቃደኛ ነኝ። Comment ላይ እንድሰራላችሁ የምትፈልጉትን topic ልታስቀምጡልኝ ትችላላችሁ። Subscribe፣ like፣ share፣ comment በማድረግ አብራችሁኝ እንድትቆዩ ጋብዛችኋለሁ። ይመቻችሁ።